ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ።
ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይሄ ግልጽ ነው። እኛ ለእናንተ ሸሽገ ነው መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነርሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ እልል እልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል ነው። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ።
አንድ ጊዜ እስኪ ይሄን መዝሙርና ይሄን መዝሙር እናያቸዋለን። የትኛው ነው ትክክለኛ የኦርቶዶክስ ዝማሬ የሚለውንም አብረን እናያለን። እናዳምጣቸው። እንግዲህ ሁለቱንም መዝሙር ሰምተናቸዋል። የትኛው ነው የኛ የኦርቶዶክሳውያን ትክክለኛው መዝሙር የሚለውን እንግዲህ ምንም ምርጫ ውስጥ የምናስገባው አይደለም። ትክክለኛው መዝሙራችን ይሄኛው ነው፣ ለማርያም የሚለው ማለት ነው። እና ዘማሪያኖቻችን አገልጋዮቻችን ግን ወዴት እየሄዳችሁ ነው? ማለት እኛንም አታወዛግቡን፣ ለዩ። በሁለት ማሊያ መጫወት በጣም ከባድ ነገር ነው እና አንዱን ለይታችሁ ለእኛም ብታሳውቁን ደስ ይለናል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የተለያዩ አስተማሪ የሆኑ ኦርቶዶክሳዊ ቪዲዮዎችን ሰብስቤ ነው። ለእናንተ ይጠቅማሉ፣ ያስተምራሉ ብዬ ያሰብኳቸውን ቪዲዮ ይዤላችሁ ወደ እናንተ መጥቻለሁኝ።
አብዛኛው እንትናቸው
እዛ ጋር ቆሚና ኢሚግሬሽን ቆም ያለው በይ። ኢሚግሬሽን ዲሲ ኢሚግሬሽን ቆም ያለው በይ። ዲሲ ኢሚግሬሽን ቆም ያለው በይ።
ዲሲ ኢሚግሬሽን ቆም ያለው
እለፊ ተባልኩ በይ። ይኸውላችሁ የአዲስ አበባ እያልኩ አይደለም፣ የአዲስ አበባ እያልኩ አይደለም። Already አልቋል የአዲስ አበባው። ወደ ዲሲ አስገባውሽ። በየት እንደሆነ አላውቅም፣ ግን ኑሮሽ ዲሲ ነው የሚሆነው።
ወዴት እየሄድን ነው? በጣም ነው የሚያሳዝነው። በመንገድ ላይ አስፓልት ዳር በጭንቅላት ተዘቅዝቆ ኢየሱስ ያድናል እያሉ ስብከት ገና ብዙ እናያለን። እስቲ
ስለዚህ ተመልክት፣ አሁን እግዚአብሔር ሶስት ነው ስንል በስም በአካል በግብር፣ አንድ ነው ስንል በህልውና በአነዋወር በመለኮታዊ ሬ በመለኮታዊ ባህሪ በአገዛዝ ይህን ዓለም በመፍጠርና በማሳለፍ እግዚአብሔር አንድ ነው ብላ ነው የምታምነው። ስለዚህ አሁን ከፕሮቴስታንት ጋር አንድ ነን። የኢየሱስ ክርስቶስ ምልጃ ላይ እንኳን ስናወራ ከፓስተሮቹ ጋር ቅድም እንዳልከው አሁንም ደሙ ስለኔ ይታያል፣ እንደውም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን ሲጠቀሙ ኦርቶዶክስ ላይ ደሙንና ስጋውን በመብላትና በመጠጣት ነው የኢየሱስ ክርስቶስ ደም እንሆ ብላ ነው የምታቀርበው። ከኢየሱስ ክርስቶስ ደም ውጪ ከኢየሱስ ክርስቶስ ስጋ ውጪ አንድም ነገር one point ቀላቅላ አታቀርብም ኦርቶዶክስ። የቤተ ክርስቲያን መሰረቷ፣ ጉልበቷ፣ ማዕዘኗ ኢየሱስ ክርስቶስ ብቻ ነው እንጂ ሌላ አንድም ከኢየሱስ ክርስቶስ አስተካክላ እገሌ ያድነኛል፣ እገሌ ይረዳኛል እንዲህ ብላ አትልም። ነገር ግን ቅዱሳን ጻድቃን፣ ሰማዕታት እንደ ስራቸው እነሆ የእግዚአብሔር ወዳጆች ናቸው። ስለኛ ይለምናሉ፣ ይጸልያሉ። እግዚአብሔር ስለ እነሱ ይቅር ይለናል። ስለ ማርያም ሲል ስለ ሚካኤል ሲሆን ለምሳሌ ሚካኤል ዘካርያስ ላይ አቤቱ የሰራዊት ጌታ እግዚአብሔር እስከ መቼ ነው አለ። እንደው ተቆጥቶ እኮ ነው። እስከ መቼ ነው እነዚህን የእስራኤል ከተሞችን ይቅር የማትላቸው ብሏል። እንደዚህ ሚካኤል ስለኛ ይታደጋል፣ ይለምናል። ናናና ነዘርን ከእሳት ያወጣ ቅዱስ ገብርኤል የአሁንም ደግሞ እኛ ይታደገናል ከማለት ባልሆነ ባሻገር ነገር ግን የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ መድኃኒት ነው። ከእርሱ ውጪ አንድም ነገር የምትሰዋው የምታቀርበው ሰዎች በዚህ መንገድ ትድናላችሁ ብላ ኦርቶዶክስ አታስተምርም።
እውነቱ እንግዲህ ነው።
ሚካኤል ወረደ።
የኦርቶዶክስ ልጆች ይሄን ያውቃሉ? አምስቱ የግዝት በዓላት ቀዳሚት ሰንበት፣ ቅዳሜ፣ እሁድ፣ በ12 ቅዱስ ሚካኤል፣ በ21 እመቤታችንና በ29 ቅዱስ ባለወልድ ናቸው። እነዚህ አምስቱ ተለይተው ለምን ግዝት በዓል ተባሉ ቢሉ ቀዳሚት ሰንበት ጌታችን ፍጥረት ሁሉ ፈጥሮ ያረፈበት ዕለት ስለሆነ ነው። ቅዳሜ። እሁድ ሞትን ድል አድርጎ የተነሳበት ስለሆነ ነው። በ12 ቅዱስ ሚካኤል እስራኤላውያንን ከባርነት አውጥቶ ወደ ከነአን ምድር አድርሷቸዋል። ባህርን እየከፈለ አሻግሯቸዋል በእግዚአብሔር አማካኝነት። ቅዱስ ሚካኤል የመላእክት ሁሉ አለቃም ነው። በ21 ደግሞ እመቤታችን የድነታችን ምክንያት የሆነችው ከልጅ ልጅ ተወልጄ አድንሃለሁ ባለው ቃል መሰረት ለአዳም። በ29 ደግሞ ቅዱስ ባለወልድ ከስላሴ አንዱ ወልድ ተመርጧል። ወልድ የተጸነሰበትም ዕለት ነው በ29። እግዚአብሔር አምላክም ሞትን
ውድ የተዋሕዶ ልጆች እንዴት ናቸው? ይህ የምትመለከቱት ቦታ በዝቋላ አቦ ውስጥ የሚገኝ ቦታ ሲሆን ስያሜውም አርብና ሮብ ይባላል። አርብን ያልጾመችን ድንጋይ ሊወጣት አይችልም። የሮብም የተለየ ቦታ አለው የራሱ የሆነ። አርብን ሳይጾም ይህችን ድንጋይ የመውጣት ድፍረት አይኖረውም። ሂዶም ደግሞ ቦታው ላይ ደግሞ ልውጣ ቢልም ማንም አይወጣትም። እንደምታዩት በጣም ቀላል ድንጋይ ናት። ማንም ሰው ሊወጣት የሚችል ድንጋይ ነው። ግን አርብና ሮብን ያልጾመ ማንም ሊወጣት አይችልም። ይችን ድንጋይ ይችን ታምር ሂዳችሁ ቦታው ላይ
የኔ ሀገር ብለህ አልከለልክም። የኔ ርስት ብለህ አልተከፋፈልክም። ይቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ። ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም። አንተ ትግሬ፣ አንተ ጉራጌ አልተባባልክም። ትላንት የዘራኸውን ዛሬ እያጨድከው ነው።
እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው።
በረታው እግሬው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር።
ኦርቶዶክሳዊ ወጣት ማለት ለአንድ ጌታ የሚገዛ፣ ፍቅር እምነቱ የሆነ፣ አርቆ አሳቢ፣ አገሩን የሚወድ፣ እግዚአብሔርን የሚፈራ፣ ኃላፊነት የሚሰማው፣ ከሁሉ ጋራ በሰላም የሚኖር፣ ልክ እንደ እባብ ልባም፣ ልክ እንደ እርግብ ደግሞ የዋህ የሆነ የቤተ ክርስቲያን የስስት ልጅ ኦርቶዶክሳዊ ወጣት ነው።
ጌታ ኢየሱስ ይወድሃል አለኝ። እኔም በምላሹ ጌታችንና መድኃኒታችን የሆነውን ኢየሱስ ክርስቶስን በድንግልናዋ ጸንሳ በድንግልናዋ የወለደችልን እናታችን ቅድስት ድንግል ማርያም ትወድሃለች አልኩት። እግዚአብሔር ይመስገን እኔ አንድም እናቴን የሚጠላት ጓደኛ የለኝም። እናቴን ጠልቶ ከኔ ጋር ጓደኛ መሆን ይችላል እንዴ? አይችልም። እናቴን ጠልቶ ከኔ ጋር ወዳጅ መሆን ይችላል እንዴ? እማ አምላክን አይችልም። አይችልማ። እንዴ ምን ሆነ ነው?
ኢትዮጵያ አንድ የሚያስደንቀኝ ነገር አለ። ኤምባሲ ታውቃላችሁ አይደለም? አታውቁም? ታውቃላችሁ። ለምሳሌ ኤምባሲ፣ የአሜሪካ ኤምባሲ፣ የጣሊያን ኤምባሲ፣ የፈረንሳይ ኤምባሲ ወዘተርፈ ይኖራል። እና ያ ኤምባሲው ድርጅቱን የሰራበት ቦታ በሌላ አባባል የአሜሪካ ኤምባሲ የያዘው መሬት ትንሿ አሜሪካ ማለት ናት። ገብቷችኋል አይደለም? አሜሪካ ናት ያች ሀገር ማለት እዛች አዲስ አበባ ያለች አሜሪካ ናት። እዚያች ወዲያ እዚያች ቦታ ጥሶ የገባ ሰው የአሜሪካን ድንበር እንደ ጣሰ ይቆጠራል ማለት ነው። ከዛ ከአሜሪካ መንግስት ጋር ጠብ ይገጥማል ማለት ነው። ስለዚህ ሩጦ ቢገባ እዚያ ውስጥ ሩጦ የገባ ወንጀለኛ የኢትዮጵያ መንግስት አይይዝም፣ አሳልፈው ካልሰጡት በስተቀር ማለት ነው። ይሄ ዓለም አቀፍ ሕግ ነው ማለት ነው። ቤተ ክርስቲያን እኮ የክርስቶስ ኤምባሲ ናት። ለምን አትከበርም ታዲያ? ይሄ እኮ የተወሰደው ከቤተ ክርስቲያን ተኮርጆ ነው።
የአሜሪካው ፕሬዝዳንት ሸራተን ነው ያረፈው ቢባል ለ3 ቀን ሸራተን አካባቢ ይዘጋጋል። አራቱ አቅጣጫ ይዘጋል። ለምንድን ነው የተዘጋው? አንድ ፕሬዝዳንት እዛ ውስጥ ስላደረ ነው እንጂ ቤት ውስጥ ሌላ ታምር ስለተፈጠረ አይደለም። ከዚህም ወደዛ መኪና አያልፍም፣ ከዛም ወደዚህ አያልፍም። ለምን? ሸራተን ውስጥ የአሜሪካው ፕሬዝዳንት አለ ስለተባለ። ሰውየው ከወጣ በኋላ ሸራተን ሸራተን ነው፣ ምንም ተአምር የለም። እኔ ልንገራችሁ፣ ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው፣ ኢየሱስን በተሸከመችበት ወራት።
እንግዲህ በላይ በሰማችሁት ቪዲዮ ላይ ወንድማችን እዩ ጩፋ እመቤታችን ቅድስት ድንግል ማርያም ጌታን አምላካችን መድኃኒታችን ኢየሱስ ክርስቶስን በጸነሰችባቸው 9 ወራቶች ብቻ ነበረ ልዩ የነበረችው። ከዛ ውጭ ግን እንደ ማንኛውም ሴቶች እሱ እንዳለው ብሏል እና ሀሳቡ እሱም ደግሞ ይህን ሀሳቡን ለማስረዳት ያመጣው ምሳሌ ደግሞ በጣም እጸጽ ያለው ጭራሽ የማይመጥን እዛው ምሳሌው ራሱ ችግሩን ወይም ደግሞ የራሱን ሀሳብ የተሳሳተ መሆኑን የሚያሳይ ነው። ለምሳሌ ያነሳው ሀሳብ ምንድነው? የአሜሪካው ፕሬዚዳንት ኢትዮጵያ ውስጥ ቢመጣ ሸራተን ሆቴል ቢያርፍ ወደዛም ወደዚህ የሚያልፉ መኪናዎች በዛ ጋ ማለፍ ፕሬዚዳንቱ እዛ ውስጥ ስላለ ማለፍ አይችሉም፣ ምክንያቱም የአሜሪካ ፕሬዚዳንት እዛ ውስጥ ነው ያለው ብሏል። በመጀመሪያ መጠየቅ የምፈልገው የአሜሪካው ፕሬዚዳንት በሞላ ሆቴል ለምን ሸራተንን መምረጥ ፈለገ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ካሉ ሴቶች ሁሉ ድንግል ማርያምን እመቤታችን ቅድስት ድንግል ማርያምን እናቱ ትሆን ዘንድ ለምን መረጣት ምንል በሉቃስ ወንጌል ላይ ቅዱስ ገብርኤል ራሱ መጥቶ ለእመቤታችን ብስራቱን ሲያበስር እንደነገራት ምንድን ነው ያላት? አንቺ ከሴቶች ይልቅ የተባረክሽ የተለየሽ ነሽ ብሎ ነግሯት ነበር። ስለዚህ ምክንያቱ ከሴቶች ሁሉ የተለየች የተባረከች ነበረች ማለት ነው። አንድ ሁለተኛ ደግሞ ምሳሌው ላይ ምንድን ነበር ብሎ ያነሳው ሸራተን ሆቴል ላይ ፕሬዚዳንቱ ወጥቶ ከሄደ በኋላ ሸራተን ያው ሸራተን ነው ብሏል። እንግዲህ በምድራችን ከምናውቀው ባለንም እሱ እንዳነሳውም እንደ ልማዳችን እንደ ምሳሌውም ደግሞ የምናየው ነገር ምንድነው? እንግዲህ ሸራተን ሆቴል ላይ አንድ የአሜሪካ ፕሬዚዳንት ገብቶ ከወጣ በኋላ የአሜሪካ ፕሬዚዳንት እኮ የተዝናናበት፣ ነገስታት የለበሱት፣ ነገስታት የተጫሙት፣ ነገስታት የለበሱት፣ ነገስታት የነዱት መኪና፣ ነገስታት የተቀቡት ሽቶ እየተባሉ ነገስታት ለተጠቀሙበት ነገሮች ሁሉ ውድነታቸውን መግለጫ ይሆናል። ከውድም ውድ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደች እናት የእውነት እንደ ማንኛውም ተራ ሴት ናት?
ተመልካቾቼ በቪዲዮዎቹ እንደተማራችሁ ተስፋ አደርጋለሁ። በሌሎች ቪዲዮዎች እመለሳለሁ። ቻናላችንን subscribe፣ like፣ comment እና share በማድረግ ለሌሎች እንዲደርሱ አድርጉ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን።